በሰላም እጦትና አለመረጋጋት በርካታ ዜጎች ከመኖሪያ ቀያቸው ቤት ንብረታቸው ተፈናቅለው ሲሸሹ ይስተዋላል። በተለይ ከቅርብ ጊዜ ወዲህ በሀገሪቱ የተለያዩ ክፍሎች በሚነሱ ግጭቶችና የጸጥታ ስጋት ሳቢያ በኢትዮጵያ በሚሊዮኖች የሚቆጠሩ ተፈናቃዮች እንዳሉ ይጠቀሳል። በኦሮሚያ ክልል በተፈጠረ ግጭትና አለመረጋጋት ሳቢያም ከቤት ንብረታቸው የተፈናቀሉ ዜጎች በደብረ ብርሃን ከተማ ተጠልለው ይገኛሉ። በከተማዋ የተለያዩ የኑሮ ሁኔታ ውስጥ የሚገኙ 50 ሺህ የሚደርሱ ተፈናቃዮች እንደሚኖሩም ይገመታል። የደብረ ብርሃን ከተማ ምክትል ከንቲባ አቶ በድሉ ውብሸት እንደሚሉትም ከፍተኛ የሆነ የድጋፍ እጥረት እንደገጠማቸው ገልጸዋል።
ከድጋፍ አኳያ መሰረታዊ ችግር ነው አሁንም ያለው። በተለይ የአልባሳት፣ የምግብ ከፍተኛ ችግር ያለበት ሁኔታ ነው ያለው። ችግሩ ግን በዘላቂነት ለመፍታት ከተፈናቀሉበት አካባቢ የአመራር ግንኙነት የተጀመረበት ሁኔታዎች ናቸው ያሉት። በቋሚነት ወደ ነበሩበት መመለስ፣ እስከሚመለሱ ጊዜ ድረስ ግን የምግብና የመጠለያ የሚተኙበት ያስፈልጋቸዋል። በቋሚነት ከተማ አስተዳደሩ በጊዜያዊነትም ቢሆን ተፈናቃዮችን ምን ማድረግ አለብኝ ብሎ ቦታ የማመቻቸት ሌላ ጋር እያመቻቸ ያለበት ሁኔታ ነው ያለው።
በ3 ወር ውስጥ ከቤት ንብረታቸው ተፈናቅለው በደብረ ብርሃን የተጠለሉ በድጋፍ መስጫ ተቋማት ውስጥ የሚገኙ 18 ሺህ የሚሆኑ አዲስ ተፈናቃዮች እያስተናገዱ መሆኑን የደብረ ብርሃን ከተማ አስተዳደር አስታውቋል።
በአሁኑ ከቅርብ ጊዜ ወዲህ ያሉት ስደተኞች በተለያዩ የኦሮሚያ ክልል ላይ ይኖሩ የነበሩ ከጸጥታ ስጋትና ደህንነት ችግር ጋር ተፈናቅለው ያው ወገን ዘመድ ብለው ወደኛ አካባቢ የመጡ ናቸው። ጥር፣ የካቲት፣ መጋቢት በዚህ 3 ወር ውስጥ በጣም ሰፊ ቁጥር ያለው አሁን እንደውም እስከ 18 ሺህ expect ይደረጋል። ይሄ በመጠለያ ያለው ነው። በየቤቱ ደግሞ ተከራይቶ የሚኖረው በጣም ከዛ በላይ ይልቃል ተብሎ ይጠበቃል።
እንዲህ በማዕከላት ካለው ውጪ በጣም በርከት ያለ ተፈናቃይ ነው በከተማ ውስጥ ያሉት፣ በግላቸው ቤት ተከራይተው እንደዚህ የሚኖሩ በጎ አድራጊዎችን እና የሰብአዊ እርዳታ ሰጪዎች ናቸው ድጋፍ እያደረጉ ያሉት እስካሁን፣ እና የአካባቢው ማህበረሰብና ሕዝብ በዛ ደረጃ ነው ድጋፍ እየተደረገላቸው ያሉት።
ድንበር ተሻጋሪ ደረቅ ጭነት ማመላለሻ ባለንብረቶች ማህበር ከዚህ ቀደም በአፋር ክልል በጦርነት ሳቢያ ከቤት ንብረታቸው ለተፈናቀሉና ጉዳት ለደረሰባቸው ዜጎች የ1 ሚሊዮን 700 ሺህ የሚገመት ድጋፍ ያደረጉ ሲሆን፣ በዚህኛው ዙር በደብረ ብርሃን ለሚገኙ ተፈናቃዮች 1.4 ሚሊዮን የሚገመት የአልሚ ምግብ፣ የስንዴ ዱቄትና የአልባሳት ድጋፍ ያደረጉ መሆኑ ተጠቅሷል። የከተማ አስተዳደሩም ድንበር ተሻጋሪ ደረቅ ጭነት ማህበራት ድርጅት ያለው ችግር በመረዳት ላደረገው ድጋፍ ምስጋና አቅርበዋል።
ድንበር ተሻጋሪ የደረቅ ተሽከርካሪዎች ያደረጋችሁትን ድጋፍ እንደ ከተማ አስተዳደር በጣም ትልቅ አክብሮትና ምስጋና አለን። ሰሞኑን እንደውም ከፍተኛ ችግር ገጥሞን በተለይ ለዕለት ደራሻቸው እንኳን እየተቸገርን ባለንበት ወቅት ነው እያደረሳችሁልን ያለው። የእናንተን ፈለግ ሌሎቹም እንዲከተሉ በእኛ በኩል ጥሪያችንን እያስተላለፍን ያለ ነው።
አልሚ ምግብና ዱቄት ነው። ያው እዚህ ያለው ማህበረሰብ የዕለት ጉርስ ስለሚፈልግ ያንን ነው ይዘን የመጣ ነው። አጠቃላይ ይሄ ወደ 1.4 አካባቢ የሚገመት ነው ማለት ነው። አሁን ዛሬ እዚህ ይዘን የመጣ ነው 1 ሚሊዮን 400 ሺህ አካባቢ የሚገመት። ይሄንን ያደረግነው 18 የትራንስፖርትና ድርጅቶች ናቸው። አጠቃላይ 18 ነን።
ቀጣይ ላይ ይሄ በዚህ መቀጠል አለበት የሚል እምነት አለ። ምክንያቱም ይሄ ለዕለት ጉርስ የሚሆን ነው እንጂ ቀጣይ ዘለቄታዊ መፍትሄ ስላልሆነ እንደ መንግስትም ቢሆን ይሄን ትኩረት ሰጥቶ aggressively ጉዳዩም አይቶ አስፈላጊውን ድጋፍ ማድረግ አለብን የሚል እምነት አለ። እንደዚህ ጋር
ወደፊት በተቻለ መጠን ያየነውን ለሚመለከተው ሰው ሁሉ ማስረዳትና በሰፊው ብንመጣ ለሰውም ማዳረስ ይችላል። ችግሩን ባንቀርፈውም at least የሚበላው ነገር እንዲያገኝ ይደረጋል ብዬ አስባለሁ።
ኢትዮጵያን የመረዳዳት የመተጋገዝ የቆየ እሴት እንዳላቸው የገለጹት የድንበር ተሻጋሪ ደረቅ ጭነት ማመላለሻ ባለንብረቶች ማህበራት ዋና ስራ አስኪያጅ መርሻ ጸጋዬ በቀጣይም ተፈናቃዮቹ ቋሚ ገቢ እስኪኖራቸው ድረስ ሁሉም ዜጋ የበኩሉን እንዲወጣ ጥሪ አቅርበዋል።
እርስ በርሳችን ተዛዝነን አብረን ተቃቅፈን እችን ጊዜ ክፉ ጊዜ መሸጋገር ስላለብን፣ እውነት ለመናገር ህጻናቶችን ስታይ፣ ነፍሰ ጡሮችን ስታይ፣ እዚህ አዛውንቶችን ስታይ ልቤ ነው የደማው። በጣም ነው ያዘንኩት። እኛ ኢትዮጵያውያኖች እንደዚህ አይነት ባህል ያልነበረን ሰዎች ነን። So እዚህ ደረጃ ደርሰናል። እችን ጊዜ ደግሞ በፍቅር ተሻሽለን almost በመረዳዳት ማለፍ አለብን።